አድማጮቻችን፣ እንደምን ሰምታችኋል? ሰላምታችን ከያላችሁበት ይድረሳችሁ ያለን ይህ በሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
ሰላም ጤና ይስጥልኝ፣ እንደምንውላችኋል። ዜና እናሰማለን። ውዝግብና ጭቅጭቅ የማይለየው የወያኔ መንግስት ዛሬም ሽኩቻውና ውዝግቡ እንደቀጠለ ሲሆን እልባት ለመስጠት በሚል የወያኔ አመራሮች በየጊዜውና በየወቅቱ አስቸኳይ ስብሰባ መቀመጣቸው እየተለመደ መምጣቱ ተገልጿል። የወያኔ ማዕከላዊ ኮሚቴ በሳምንቱ ጊዜ ውስጥ ሁለት ጊዜ ስብሰባ አድርጓል። እሁድ መጋቢት 14 2006 ዓ.ም ድንገተኛ ስብሰባ ማድረጋቸው ይታወቅ እንጂ ወያኔዎች ስለምን እንደተነጋገሩ በይፋ የተገለጸ ነገር የለም። ውስጥ አዋቂ ምንጮቻችን እንደሚገልጹት ግን ወያኔ ይህንን አይነት አስቸኳይ ስብሰባ የሚያደርገው ለስልጣኑና ለደህንነቱ ፈታኝ ሁኔታ ሲጋረጥና በውስጡ ውዝግቡ ሲፈላ መሆኑን ይገልጻሉ። የወያኔ መሪዎች እና ቡድን ባለስልጣኑ የጋራ ውሳኔ ትተው ሁሉም ውሳኔ ሰጪ መሆናቸው ግራ እያጋባና እንዲሁም ችግር እንዳለ የሚያሳይ መሆኑ ታውቋል። በአስረጅነት የአዲስ አበባ ከተማ ከንቲባ አቶ ድሪባ ኩማ የራሳቸውን ውሳኔ ቢያስተላልፉም በምክትላቸውና በዘብ ጥበቃ እንዲሁም የበታች ጠባቂዎች ተላላኪዎች ውሳኔያቸው እንደሚሻር ታውቋል። የአዲስ አበባ ከንቲባ አቶ ድሪባ ኩማ አዲስ አበባ ውስጥ በጋሪ እየተዘዋወሩ የሚሸጡ አነስተኛ ጥቃቅን ነጋዴዎች እንዳይዋከቡ ትዕዛዝ ቢሰጡም በምክትላቸውና በጠባቂዎቹ እንደተሻረ ለማወቅ ተችሏል። በምዕራብ ሸዋ ዞን አምቦ ዳኖ ወረዳ ለ20 ዓመት ነዋሪ የነበሩት የአማራ ተወላጆች በግፍ ተባረርን ሲሉ ቅሬታቸውን ገለጹ።
ዓመት ይዤ የምኖረው መሬቴን አንተ አማራ ስለሆንክ ከዚህ አካባቢ መቀመጥ አትችልም፣ የአማራ መንግስት ነው የሚያስተዳድር እንጂ ቋንቋ አማራ ስለሆነ አንተ በዚህ መስተዳደር በእኛ በኦሮሚያ ውስጥ መቀመጥ አትችልም ሲሉ ነው ሊያሰናብቱኝ የቻሉት።
እነዚህ ተፈናቃዮች የአማራ ተወላጅ ከጎንደር ወደ አምቦ በመምጣት የዳኖ ወረዳ አስተዳደር ለአማራ ተወላጆቹ በህጋዊ ፍቃድ መሬት እንዲመሩ አድርጎ ነበረ። እንደ ተፈናቃዮቹ አባባል ቦታው የዝንጀሮ መፈንጫ እንደነበረ ገልጸው አሁን ሲለማ ሀገሩ የኦሮሞ ምድር ነው፣ ለልጆቻችን እንሰጣለን በማለት እንዳባረሯቸው በምሬት ገልጸዋል። እኛም ዝግጅት ክፍላችን ወደ አምቦ ዞን በመደወል የዞኑን አስተዳዳሪ ለማግኘት ያደረግነው ሙከራ አልተሳካም። ወደፊት ሙከራችን ይቀጥላል። እንዳገኘን ይዘን ለመቅረብ እንሞክራለን። የሀገሪቷ ዜጎች በሰላም ወጥተው መመለስ መከራ በሆነባት፣ የሰው ልጅ መብት በሚጣስባት በኢትዮጵያ ምድር ዜጎች ዛሬም በነጻነት ሳይሸማቀቁ የሚወያዩበት፣ የስልክ ጥሪ የሚያስተናግዱበት ሀገር እንደተመኙ እንደናፈቁ ዓመታትን አስቆጠሩም። ወያኔ የሕዝብ መብትን ረግጦ ለመግዛት ከውጭ ኩባንያዎች ጋር እየተሞዳሞደ እንዳለ የሰብአዊ መብት ቡድኖች ገለጹ። የኢትዮጵያ መንግስት በዜጎች ላይ ለመሰለልና በውጭ ሀገራት የሚኖሩትን ኢትዮጵያውያን እንቅስቃሴ ለመቆጣጠር ሲል ከቻይና፣ ከጣሊያን፣ ከጀርመን የተገኙ የተራቀቀ ሶፍትዌሮችን ይጠቀማል ይላሉ። በተያያዘ ዜና ልዩ ኃይል በመባል የተሰየመው የወያኔ ስለላ ቡድን በሆለታ መድፈኛ መረጃና የስለላ ትምህርት ቤት 200 አዳዲስ ሰላዮች ተመርቀው በተለያዩ ሀገራት መመደባቸውን ውስጣዊ ታማኝ ምንጮቻችን ገለጹ። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር። ወያኔ የቅዳሜውን የመድረክ ስብሰባ ለማደናቀፍ ካድሬዎችን በማሰማራት በሐዋሳ የሚገኙ የሆቴል ባለቤቶችን በማስፈራራት ለመድረክ ባለስልጣናቶች ሆቴል እንዳያከራዩ፣ የስብሰባ አዳራሻቸውን እንዳይፈቅዱ ሲያስፈራራ እንደነበረ ምንጮቻችን ይገልጻሉ። እኛም ሰምተን ወደ መድረክ ባለስልጣናቶች ደውለን ከመድረክ ባለስልጣን ጋር ቆይታ አድርገናል። መልካም ቆይታ።
እንደሻው እባላለሁ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ ስራ አስፈጻሚ ኮሚቴ አባል ነኝ። አሁን በሐዋሳ ከተማ በቅዳሜ ዕለት ማለት የመጋቢት 20 መድረክ ለማካሄድ ያቀደው ህዝባዊ ስብሰባ አዘጋጅ ኮሚቴ የአብይ ኮሚቴ ሰብሳቢ ነኝ።
መልካም፣ እንግዲህ እንደሰማነው በአዋሳ ስብሰባ እንዳያካሄድ፣ በየትኛውም አዳራሽ ስብሰባው እንዳያካሄድ መድረክ በመንግስት እየተከለከለ እንዳለ ሰምተናል። በምን ምክንያት ነው የተከለከለው? ማን ነውስ የከለከለው? የሐዋሳ እንደው ባለስልጣናቶች ይሆኑ?
አሁን እንግዲህ ነገሩን የማባባስ ሁኔታ ነው የነበረው። አሁን ተፈቷል። ለማንኛውም በዛሬው ዕለት ነው ከሰርቲፊኬት ማነው ደረሰኝ የተቀበልነው የአዳራሹን። ከመጋቢት 2 ጀምሮ እስከ ዛሬ ድረስ ስብሰባው እንግዲህ አዳራሹ ሳይፈቀድ ቆይቶ ከአንዱ ባለስልጣን ወደ ሌላ ባለስልጣን አቤቱታ እያመላለሱን በጣም ስንጉላላ ቆይተን ነበረ። ይሁን እንጂ በዛሬው ዕለት ግን የመጨረሻ ውሳኔ ተሰጥቶ አዳራሹ ተፈቅዶ አዳራሹን ተከራይተናል።
ስብሰባው መቼ ነው የሚካሄደው?
ስብሰባው መጋቢት 20 ከ3 ሰዓት ጀምሮ እስከ 7:30 ይካሄዳል።
የስብሰባው ዓላማ ምንድን ነው?
የስብሰባው ዓላማ የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ በሀገራችን መሰረታዊና ወቅታዊ ችግሮች የመፍቻ አቅጣጫ አመላካች እንዲሁም ባዘጋጀው ማንፈስቶ ላይ እንግዲህ በዕለቱ ለሐዋሳ ከተማና አካባቢዋ ነዋሪዎች ጋር ለመወያየት ያዘጋጀው ስብሰባ ነው። በዚህ መሰረት በዚህ በሲዳማ ባህል አዳራሽ ውስጥ ከከተማውና አካባቢ ሕዝብ ጋር ውይይት ያደርጋል። በዚሁ ህዝባዊ ስብሰባ ላይ በፖለቲካ መስክ ለመድበለ ፓርቲ ስርዓት ግንባታ ሂደት የህግ የበላይነትን በማረጋገጥ ነጻና ፍትሐዊ ምርጫ በማካሄድ ሀሳብን በነጻ በመግለጽና በመሳሰሉት ረገድ ህዝባችንን ባጋጠሙ ችግሮች በኢኮኖሚና ማህበራዊ ኑሮ ረገድ ደግሞ በህዝባችን ላይ ተጭኖ በሚገኙት አስከፊ ድህነት፣ ስራ አጥነትና የኑሮ ውድነት በመሳሰሉት ጉዳዮች ላይ ገለጻና ውይይት ይደረጋል።
መልካም። እንደሚታወቀው እንግዲህ
ለዚህም እንግዲህ ሁሉም የሐዋሳ ከተማና አካባቢ ነዋሪዎችና የዩኒቨርሲቲና የተለያዩ የትምህርት ተቋማት ተማሪዎችና መምህራን በስብሰባ እንዲሳተፉ መድረክ ጥሪውን ያስተላልፋል።
መልካም። እንግዲህ ከዚህ በፊት እንደሚታወቀው ሐዋሳ የሲዳማ ተወላጆች ወይም ሲዳማዎች ጥያቄ ነበራቸው። ያ ጥያቄ እንደው ተፈቶ ይሆን? ሐዋሳ በአሁን ሰዓት የሐዋሳ ድባብ ምን ይመስላል?
ያ ሁኔታ አሁን ከዚህ ውይይታችን ጋር የሚገናኝ አይደለም። እሱን በሚመለከት የሲዳማ ዞን በሐዋሳ ከተማ ውስጥ ሆኖ ስራውን እየሰራ መሆኑን ያው የአዲስ ተመልክተናል። እዚህ ከሰኞ ጀምሮ እዚህ ያለ በዞኑ የተለያዩ ጽሕፈት ቤቶች ተዘዋውሬ ጉዳዩን ይህንን ጉዳይ ለማስፈጸም ስዘዋወር ነበርኩና ያ ችግር አሁን ያለ አይመስለኝም።
መልካም። በመጨረሻ ሊያስተላልፉ የሚፈልጉት መልእክት ካለህ እድሉን ልስጥዎት።
እንግዲህ ላስተላልፍ የሚፈልገው ነገር ይሄ የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ የፖለቲካ ፕሮግራሙን በተግባር ለማዋል በሀገራችን ያለውን ወቅታዊና ተጨባጭ ሁኔታ በሚመለከት ሊሄድበት የፈለገውን የተግባራዊ መርሃ ግብር ማለት ነው action plan አዘጋጅቶ የተግባር መርሃ ግብር ለኢትዮጵያ ሕዝብ በጠቅላላ በማስታወቅ ላይ ነው ያለው። በሀገራችን ያለው የፖለቲካ ምህዳር ዙሪያ ያሉትን ችግሮች እንዴት ከህዝብ ጋር በትግል ለመፍታት እንደሚቻል፣ ዲሞክራሲያዊ የሆነ የፖለቲካ ምህዳር እንዴት መፍጠር እንደሚቻል ከህዝብ ጋር ተወያይቶ የትግል እንቅስቃሴ ለማድረግ ነው ይህንን ህዝባዊ ስብሰባ እያደረገ ያለው። እዚህ ሐዋሳ ከተማ ብቻ ሳይሆን ከዚህ በፊት በአዳማ ከተማ፣ በመቀሌና በአዲስ አበባ ከተማ አካሂደናል። ወደፊትም በቀጣይ የኢትዮጵያ ከተሞች ውስጥ እናካሄዳለን። ስለዚህ የኢትዮጵያ ሕዝብ በሰፊው በጉዳዩ ላይ ተወያይቶ የራሱን የትግል አጋርነት ከመድረክ ጋር ጎን ተሰልፎ አስተዋጽኦን እንዲያበረክት ነው መልዕክቴን ለማስተላለፍ የሚፈልገው።
መልካም። እንግዲህ ቅድም ሲጠቅሱ ዲሞክራሲንና የሰብአዊ መብትን ለመታገል ሰብአዊ መብት የሚረገጠውን የመንግስት የሚረግጠውን ለመታገል መድረክ እንደቆረጠ ነው እየገለጹ ያሉት። ትናንትና አንድ የሰማነው መረጃ አለ። ሰዎች በማንነታቸው ከተለያየ ቦታ እየተፈናቀሉ እንዳለ እንሰማለን። በቅርብ ቀን ውስጥ የአማራ ተወላጆች ከአምቦ እንደተባረሩ እንዲሁም ከሌላ ክልል እየተባረሩ እንዳለ እንሰማለን። ይሄንን እንደው እንዴት ያዩታል? መድረክስ እንዴት ያየዋል? ይሄንን
መድረክ በዚህ ዙሪያ በማንፈስቶ ግልጽ የሆነ አቋም አስቀምጧል። ማንኛውም ኢትዮጵያዊ በየትኛውም የኢትዮጵያ ክልል ውስጥ በነጻነት የመኖር መብቱን ማስከበር ከማንፈስቶ ሀሳቦች ውስጥ አሉ። እነዚህን ድርጊቶች ያለአግባብ ዜጎችን ከተለያዩ ቦታዎች በማፈናቀል በድንበር አካባቢ በብሔር ብሔረሰቦች መካከል ያለአግባብ የሚፈጠሩት ግጭቶች ሁሉ ተገቢ አለመሆናቸውንና ሁሉም ዜጋ በፈለገበት ክልል በፈለገበት ቦታ በነጻነት ሰርቶ በነጻነት የሚኖርበትን ኢትዮጵያ ለመፍጠር የሚታገል ድርጅት ነው። እነዚህን አዝማሚያዎች እንዲታረሙ ከዚህ በፊት ተከታታይ መግለጫዎችን ስናወጣ ቆይተናል። በማንፈስቷችን ውስጥም የሰፈረው አሁን የገለጽኩት ሀሳብ ነው። በእኛ በኩል አቋማችን ነው።
እግዚአብሔር ይስጥልኝ። ስብሰባችሁ እንዲሳካ እንመኛለን። እንግዲህ ውጤቱን ደውለን ደግሞ እናጣራለን። ለዛሬው አመሰግናለሁ። እግዚአብሔር ይስጥልኝ።
እኛም በጣም እናመሰግናለን ይህንን መልእክት ለሰፊው ሕዝብ እንግዲህ እንደምታስተላልፉ ተስፋ እናደርጋለን። አመሰግናለሁ።
እግዚአብሔር ይስጥልኝ። ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ አድማጮቻችን እንደምን ሰንብታችኋል? የኦሮሞ ነጻነት ግንባር ኦነግ አገር ቤት ሊገባ መንገድ ጀምሯል አሉ። እንደውም ከወያኔ ጋር እየተሞዳሞደ ይገኛል ሲሉ ቁጥሩ በርከት ያለ የኦሮሞ ተወላጆች ይናገራሉ። የኦሮሞ ነጻነት ግንባር ኦነግ እውን structure ይኖረው ይሆን? እስኪ ከኦሮሞ ነጻነት ግንባር በውጭ ጉዳይ የድርጅት ኃላፊ ከሆኑት ከአቶ ኦዳ ጠፌ ጋራ የምናደርገውን ውይይት እንድታደምጡ እጋብዛለሁ። እልፍነሽ ከፍ ተብላ ትደመጣለች። ከፍ ተወዳጇን ድምፃዊ እልፍነሽ ቀኖ እናመሰግናለን።
ማልወያ ኦሮሞ ማልወያ እያለች ዘፍናለች። ቁጥሩ በርከት ያለ የኦሮሞ ተወላጆች የዛ አገር ዜጎች እግራቸው ባደረሳቸው ሁሉ እየተሰደዱ በየቦታው እየወደቁ የአሞራና የጅብ መጫወቻ ሆኗል። ሲያልፍ ደግሞ በአረብ ሀገር እንደምናየው እንደምንሰማው እየታረዱ በግፍ እየተባረሩ ቁም ስቅላቸውን እያዩ ይገኛሉ። የኦሮሞ ሕዝብን ወክለናል የሚሉት ደግሞ ቁጥራቸው በርከት ያለ ድርጅቶች አሉ። ግን እስካሁን ድረስ መፍትሄ አልተገኘም። የኦሮሞ ነጻነት ግንባር በውጪ ጉዳይ እና የውጪ ጉዳይ ኃላፊ የድርጅት ጉዳይ ኃላፊ የሆኑት አቶ ኦዳ ጠፌ ጋራ የምናደርገውን ቆይታ እንድትካተሉ እጋብዛለሁ። ጤና ይስጥልኝ አቶ ኦዳ፣ እንኳን ደህና መጡ።
ጤና ይስጥልኝ፣ እንኳን ደህና ቆየን።
ሳስተዋውቅ እርግጠኛ ነኝ በውጭ ጉዳይ የድርጅት ኃላፊ ነው። ትክክል ነኝ?
ትክክል ነው።
መልካም አቶ ኦዳ፣ እንግዲህ እልፍነሽም ማልወያ እያለች አቀንቅናለች። በአገር ቤት ውስጥ ደግሞ የምንመለከታቸው እጅግ መራር ግፎች፣ በደሎች እየተደራረቡ እንዳሉ ይታወቃል። በአሁኑ ወቅት አቶ ኦዳ ወደ ጥያቄ እየገባሁ ነው። በአሁኑ ወቅት በኢትዮጵያ ውስጥ ያለውን የወያኔን ስርዓት እንዴት ይገመግሙታል? ህዝብ እየተማረረ ይገኛል። መብራት በፈረቃ ነው፣ ውሃ በፈረቃ ነው። እንዳውም ምግብ የሚበላ ሁሉ 5 ለ1 ወይም በፈረቃ እንደሆነ ይነገራል። የትራንስፖርት ችግር እጅግ ተባብሷል። ሰው በሚሄድበት ሁሉ እየጠፋውና ጨርቁን እየጣለ እያበደ እንደሚገኝ ይነገራል። ብዙ መረጃዎች እየወጡ ይገኛል። ይሄንን እንዴት ይገመግሙታል አቶ ኦዳ?
አይ መልካም። ይህንን ለመገምገም እንግዲህ I think ብዙ ጊዜያቶች ያስፈልጋሉ። ለማንኛውም አንተ እንዳልከው ሆኖ በአሁኑ ጊዜ ያው ወጣቶች እንኳን ቆሻሻ በሚጣልበት ቦታን መዋለ ሕፃን ያደረጉበት ጊዜ ነው ያለው። ከየሆቴሉ የተሰበሰቡ ምግቦችን በጉርሻ ለመግዛት ካልተቻለ ያው መራብን ደረጃ የደረሰ ህዝቡ እና የተማረረበት ጊዜ ነው ያለው። ወያኔና መሰሎቹ በመንደላቀቅ የህዝቡን ንብረት በመዝረፍ ለራሳቸው መዋል ባበዙበት ጊዜ ወይም ባሉበት ጊዜ ውስጥ ህዝቡ በሰቆቃ ላይ መኖሩ በጣም የሚያሳዝን ነው። እንግዲህ ያው የወያኔ እና መሰሎቹ እጣ በህዝቡ ላይ በአሁኑ ጊዜ በጣም አስከፊ በመሆኑ በጣም የሚያሳዝን ነው ማለት ነው። ባጭሩ ለመተንተን እና ለይህንን አስተያየት በዚህ ሰፋ አድርጎ አስተያየት ለመስጠት በዚህ ላይ በጣም ይከብዳል፣ ብዙ ጊዜ ይፈልጋል እንዳልኩት። ያው ለነገሩ ግን ያው መሬት ለኢንቨስትመንት ብሎ ለበዝበዛ በቀረበ ጊዜ ያለንበት ጊዜ ነው። ህዝቡ ከፍተኛ ችግር ላይ ያለበት ጊዜ ነው ያለነው። ከመታሰር፣ ከመገደል፣ ከመጨቆን አልፎ በአሁኑ ጊዜ ያው ኑሮን እንኳን ከእጅ ወደ አፍ አድርጎ ሊኖር የማይችልበት ጊዜ ነው ያለ ነው።
መልካም። እንግዲህ እንዳሉት ህጻናቶች ገንዳ ላይ ቆሻሻ መጣያ ገንዳ ላይ ከዛ እየለቀሙ እየበሉ እዛው ገንዳ ውስጥ እንደሚያድሩም እየታየ ያለ መረጃዎችም የአይን ምስክሮችም እየገለጹ ይገኛል። ግን አቶ ኦዳ ይሄንን ችግር በህዝብ ላይ ጫንቃ ላይ የሰፈረውን አምባገነን ስርዓት እንዴት መገርሰስ ይቻላል? ከማንስ ነው የሚጠበቀው ይሄን ስርዓት ለመጣል?
ይህን ስርዓቱን ለመጣል በከፍተኛ ደረጃ ወይም በመጀመሪያ ደረጃ ከህዝቡ ላይ ነው የሚጠበቀው። ከዛም አልፎ ያው ታጋይ ነን የሚሉ ድርጅቶች ለስር ነቀል በሆነ መንገዱ ወይንም በሆነ ስር ነቀል በሆነ አካሄድ መንግስቱን ወይንም ነው ወያኔን መጣልና የህዝቡን መብት ራሱን በራሱ ችሎ እንዲኖር ማድረግ ነው ያለባቸው። እንግዲህ ያው በጠቅላላ ያው በመጀመሪያ ደረጃ ከህዝቡ ላይ ነው የሚጠበቀው። ሁለተኛ ደረጃ ደግሞ ታጋይ ነን የሚሉ ድርጅቶች በጠቅላላ መንግስቱን ለመጣል
መልካም አቶ ወዳ፣ እንግዲህ በአሁኑ ወቅት የኦሮሞ ህዝብ እስኪ በአሁኑ ሰዓት ኦሮሞ ህዝብ ያለበትን ሁኔታ እስኪ ባጭሩ ያስቀምጡልኝ። የኦሮሞ ህዝብ ያው በዛ ሀገር ውስጥ እስካለ ድረስ የዛ ገፈት ቀማሽ ነውና፣ ምክንያቱም እናንተ ደግሞ ህዝብን የኦሮሞ ህዝብ እንወክላለን ስለምትሉ እንዴት ያዩታል? የኦሮሞ ህዝብ በአሁኑ ወቅት ያለበት ችግር ምን ይመስላል? እንዴት በኦሮሞ ነጻነት ግንባር አይን ይዳሰሳል?
የኦሮሞ ህዝብ በየአቅጣጫው ጥቃት የሰነዘረበት ህዝብ ነው። የኦሮሞ ህዝብ መሬቱ ተሽጦ በኢንቨስትመንት ስም ችግር ላይ ያለ ህዝብ ነው። የኦሮሞ ህዝብ የራሱን በራሱ እድል የመወሰን መብት ተነቅፎ በእስር ቤት የሚማቀቅ የሚገደል ህዝብ ነው። የኦሮሞ ህዝብ ባህሉን፣ ቋንቋውን እንኳን እንዳስፈለገው ለማክበር ያልቻለ ህዝብ ነው። በጠቅላላ የኦሮሞ ህዝብ በአሁኑ ጊዜም ሆነ በተለያዩ መንግስታት በዛች ሀገር ውስጥ በሚመጡ መንግስታት ከፍተኛ ጭቆና የደረሰበት ህዝብ ነው። በዛም ከዚህም አልፎ እንግዲህ የኦሮሞ ህዝብ ለነጻነቱ ራሱን በራሱን እድል ለመወሰን መብቱ የሚታገል ህዝብ ነው። ወጣቱ፣ ነጋዴው፣ ገበሬው፣ በጠቅላላ የኦሮሞ ህዝብ በአሁኑ ጊዜ ጭቆናው በቃ ማብቃት አለበት ብሎ በተለያየ መልኩ እየታገለ ያለ ህዝብ ነው።
መልካም፣ እንግዲህ እንዳሉት የኦሮሞ ህዝብ በደል እንዳለበት፣ ጭቆና እንዳለበት እርስዎም ገልጸውታል። ቀደም መግቢያ ላይ እንዳስተዋወቅኩት የኦሮሞ ነጻነት ግንባር በድብቅ ከወያኔ ጋራ እየተሞዳሞዳችሁ እንዳለ ይነገራል። እውን የኦሮሞ ህዝብ ችግር አብቅቶ ነው ወይስ የኦሮሞ ህዝብ የፈሰሰውን ደም ረግጣችሁ ማን አለብኝ በማለት ጥላችሁ የኦሮሞን አደራ በልታችሁ ወደ አገር ቤት የመግባት ሁኔታ መስመር ላይ እንዳላችሁ ይነገራል። እውነት ነው?
ያ ስህተት ነው። I don't know፣ ከሌላ ድርጅት ጋራ ትንሽ የተመታታ ካልሆነ በስተቀር የኦሮሞ ነጻነት ግንባር በይፋም ሆነ በድብቅ ከወያኔ ጋር የሚያደርገው ድርድር በአሁኑ ጊዜ አንዳችም የለም። In fact የኦሮሞ ነጻነት ግንባር ወያኔን የወያኔን ስርዓት ከስር ነቀሉ በስር ነቀል በሆነ አኳያ ገርስሶ ለመጣል የሚታገልበት ሁኔታ ነው ያለው እንጂ ከነሱ ጋር ምንም አይነት ድርጅት የለውም፣ ምንም አይነት ድርድር የለውም በአሁኑ ጊዜ።
መልካም፣ እንግዲህ ቀን ይፍታው። ኦነግ ወይም የኦነግ አመራሮች በአሁኑ ወቅት አንድ ሆነን እየታገልን ነው ትላላችሁ። በፊት የነበረው ሁለት ድርጅት ቃጫና ሸኔ በሚል ነበር የሚታወቀው። በአሁኑ ወቅት ያለውን በአንድ አስተዳደር ወይም በአንድ ድርጅት ስር ሆናችሁ እንደምትሰሩ እስካሁን ድረስ ምንም አይነት የወጣ መረጃ የለም። ድርጅታችሁም ሁለታችሁም ተያይዛችሁ ድምጻችሁም ጠፍቷል። ምን እየተደረገ ነው ያለው? ምን እየሰራችሁ ነው ያላችሁት? መቼ ነው ለኦሮሞ ህዝብ አንድ ሆነናል፣ በአንድ አስተዳደር ስር ገብተናል፣ ይኸው ከዚህ በኋላ ላንተ ልንታገል ነው ብላችሁ ለኦሮሞ ህዝብ የምትገልጹበት ቀን የኦሮሞ ህዝብ በናፍቆት እየጠበቀ ነው ያለው።
Well፣ እንደምታውቀው ይህ ችግር የተፈጠረው በ2000 አመታት ውስጥ ነው። በ2000 ማለት ነው። እንግዲህ ለ13 14 አመት ይሄድ የነበረ ችግር መፍታት ማለት በ overnight ወይም በአንድ ቀን የሚሆን ነገር አይደለም።
አቶ ወዳ፣ እዚህ ላይ አስቆሞታለሁ። ባለፈው ጊዜም ከኔ ጋር interview ባደረጉበት ሰዓት ተመሳሳይ ነገር ነው እየነገሩኝ ያሉት። አሁንም የነበረው ረጅም ዓመት ችግር በአንድ ጊዜ ሊፈታ አይደለም ሊሉኝ ነው። ይሄ አይደለም የኦሮሞ ህዝብ እየጠየቀ ያለው። መቼም በኦሮሞ ህዝብ ባህልና ደም ብዙ ነገሮችን በጣም ውስብስብ ያለ ችግሮች እየተፈቱ እዚህ ደርሰናል።
ግልጽ ነገር እንድንነጋገር እፈልጋለሁ። እስከ መቼ ድረስ የኦሮሞ ህዝብ እንዲህ እየተባለ ይቀጥላል? ያለበት ችግር ምንድን ነው? ግልጽ ውጡና ተናገሩ። ያለው ድርጅት ሁለታችሁ ድርጅቶች አንድ ሆናችሁ ልትሰሩ ያልቻላችሁበት ምክንያት ምንድን ነው? ችግር ካለ ተለያይታችሁም ከሆነ አሁንም ማስማማት ካልቻላችሁ ይህ አልተስማማንም፣ በዚህ በዚህ በኩል አልተስማማንም በሉና ተናገሩ። እየተነገረ ያለው በአንድ ድርጅት ውስጥ ሁለት ሊቀመንበር መመረጥ አለበት እያላችሁ ነው ያላችሁ። በአንድ ድርጅት ውስጥ ደግሞ ሁለት ሊቀመንበር እንዴት ይመረጣል? ችግሩ የወንበር ነው እኛ እንደምንሰማው። ይሄ ነገር ግልጽ ያድርጉልኝ።
ጥሩ ብታስጨርሰኝ ጥሩ ነበረ። ሂደቱን እየገለጽኩ ነበር ያለሁት። እንግዲህ ሂደቱ ያው ሆኖ ያለ በአሁኑ ጊዜ ከፍተኛ እርምጃዎች የተወሰዱበት ጊዜ ነው ያሉት። ከየት እንደተገኘ አላውቅም። ሁለት ሊቀመንበር ምናምን የሚለው ነገር ግን እኛ በአሁኑ ጊዜ በአንድ ሊቀመንበር ስር ለብዙ ጊዜ የነበሩትን ችግሮች ፈተን አሁን አንድ በመሆን መዋቅሩን አንድ ለማድረግ በዚህ በረዥም ጊዜያት ውስጥ የተለያየ አካሄድ የነበረንን አንድ አድርገን ትግል ለመጀመር የተዘጋጀንበት ጊዜ ውስጥ ነው ያለነው። ይህንንም በቅርቡ ትሰማላችሁ። የሚያስቸኩል ነገር የለውም። ምክንያቱም የምንፈልገው ዘላቂ የሆነ መፍትሄ ነው እንጂ አሻሻ ገዳሜ አይደለም። ማንንም ሰው ለማስደሰት ወይም ማንንም group ለማስደሰት የምናደርገው ነገር ሳይሆን የኦሮሞ ሕዝብ ትግል ባለድል ሆኖ እንዲገኝ የምናደርገውና የምንወስደው እርምጃ ነው። ስለዚህ በአሁኑ ጊዜ በጠመኔታ ላይ ነው ያለው። Already 99% ልልህ እችላለሁ። አንድ ላይ በመስራት ደረጃ ላይ ነው ያለ ነው። ይሁንና መዋቅሩን አንድ ማድረግ ከዛም አልፎ ደግሞ በአንድ እርምጃ ለመራመድ ጊዜያቶች ይፈልጋሉ። እነዚህን ጊዜያቶች ዘላቂ በሆነ መልኩ እየሰራንበት ነው ያለ ነው። በዚህ ላይ ደግሞ እኛና ቃመ ጨውምሳን ብቻ ሳይሆን ሌሎች ተመሳሳይ እድል አለን ወይንም ተመሳሳይ mission ኣችን ተልዕኳችን አንድ ነው ከምንለው የኦሮሞ ድርጅቶች ጋር በጠቅላላ ሁሉ በአሁኑ ጊዜ እየተነጋገርን ችግራችንን እያጠበብንና አንድ ወደ መሆን ደረጃ እየደረስን ነው።
አቶ ኦዳ፣ እዚህ ጋር አሁንም እንዲብራራልኝ የምፈልገው ነገር አለ። ምክንያቱም በኦሮሞ ህዝብ ውስጥ ሹክሹክታ አለ። በአሁኑ ወቅት እርስዎ እያሉኝ ያሉት መዋቅሩን አንድ አድርገን እየሄድን ነው። ምን ያህል ጊዜ ይፈጃል? አንድ አመት፣ 2 አመት? ምክንያቱም በአሁኑ ወቅት በርካታ የኦሮሞ ልጆች በወያኔ እጅ እየታረዱ እየተገደሉ ነው ያሉት። እናንተ ደግሞ የኦሮሞን ህዝብ ወክለናል፣ ነፃ እናወጣሃለን፣ ባሪያ ሆነሃል ብላችሁ የኦሮሞ ህዝብ ደግሞ ያንን ተቀብሎ እየታገለ ወጣቱ እየታረደ መሀይም እየሆነ ነው ያለው። እናንተ ደግሞ በስብሰባና በተለያየ ነገር ጊዜያችሁን እያጠፋችሁ ነው ያላችሁት። ይሄ ትግል እንዴት ሊመራ ሊቀጥል ይችላል? አቶ ኦዳ፣ አመት ይፈጃል?
ዋናው ነገር ሂደቱ መጠቃለያ ላይ መድረሱ ነው እንጂ ዛሬ ነገ ማለቱ አይደለም። አሁን ቢሆን በብዙ ነገሮች አብረን እየሰራን ያለ ነው። Technical የሆኑ ነገሮችን ደግሞ እንዴት አድርገን ልንፈታቸው እንደምንችልና እንዴት አድርገን ልናጣምር እንደምንችል ጊዜ እየፈለግን ነው ማለት ነው። እየተነጋገርንበት እየፈለግን ነው ማለት ነው። ስለዚህ ቅድም እንዳልኩት በብዛት እዛ ደረጃ ሊያደርሱን የሚችሉ ነገሮች በጠቅላላ ተጠቃለው ነው ያሉት፣ አልቀዋል። የቀረን በጣም ትንሽ ነገር ነው። ያ ማለት አሁንም አብረን እየሰራን አይደለም፣ ወይንም አሁንም ትግላችንን እያቀናጀን አይደለም ማለት አይደለም። እንደዛ እያደረግን ልንፈታቸው የምንችላቸውን ልንፈታቸው የምንፈልጋቸውን ነገሮች በጠቅላላ እየፈታን ያለ ነው ማለት ነው። ስለዚህ የኦሮሞ ሕዝብ ላይ ያለው ችግር ዛሬ አይደለም የሚጀመረው። በብዛት በኦሮሞ ላይ የሚደረጉ ነገሮች በጠቅላላ አመታትን ከ100 አመታትን በላይ ያስቆጠረ ነው። ስለዚህ ቢሆንም እኛ ልንፈታ የምንችለው ወይንም ህዝባችንን በጠቅላላ ያውቀዋል። የኦሮሞ ህዝብ ያለው ሁኔታ ገምግሞ ማየት የሚችል ህዝብ ነው። በእኛ በራሳችን ሁኔታና ጊዜ የምንራመድ ነው እንጂ በሰው ግፊያ ወይንም በማንኛውም አሉባልታ የምንሄድ አይደለም። ሰው ሹክሹክታ ደግሞ እውነት ነው ማለት አይደለም። የገበያ ምስጢር አድርገን ውስጣችንን ገበናችንን ገልጠን ማውራት እና የማንፈልገው አንደኛ ነገር ያው እውነትን በተመረኮዘ መንገድ ህዝቡን እዚህ ላይ ያለ ነው። ይህን ደረጃ ደርሰናል። ማድረግ የምንፈልገው ይሄን ነው ማለት በምንልበት ለማለት ዝግጁ በሆንበት ጊዜ ልንለው ነው እንጂ ባሉባልታ ዛሬም እንዲህ ተባለ እንዲህ ተባለ የማይሆን ነገር ነው። ባሉባልታ የሚገዛ ወይንም ደግሞ ባሉባልታ የሚሄድ ትግል የለም።
መልካም፣ እንግዲህ እሱን የኦሮሞ ህዝብ መልሱን ይሰጣችኋል። ወደ ቀሪው ጥያቄ አመራለሁ። ህዝብ እየታሰረ እየተሰደደ ባለበት ወቅት እንወክለዋለን የምትሉት የኦሮሞ ህዝብን ኦሮሞ ነጻነት ግንባር ለኦሮሞ ህዝብ መከታና ከለላ ሊሆን አልቻለም። ምን ማለት ነው? የኦሮሞ ህዝብ እንወክላለን፣ የኦሮሞ ህዝብ ኦነግ ማለት ኦሮሞ፣ ኦሮሞ ማለት ኦነግ ነው እንደምትሉት ማለት ነው። ለምሳሌ ወያኔን ብንመለከት ጫካ በነበሩበት ሰዓት የትግራይ ህዝብ በሚነካበት ሰዓት ወያኔ ገብቶ እርምጃ ይወስዳል። ደርግን ሲደበድብ ነበረ። የኦሮሞ ነጻነት ግንባር በርካታ የኦሮሞ ልጆች በእስር ቤት ሲማቅቁ፣ በርካታ የኦሮሞ ልጆች እየወጡ እንደ በግ ሲታረዱ ኦነግ ዝምታ መርጧል። እርምጃ እንኳን አልወሰደም። እናንተ ከለላነታችሁ ምን ላይ ነው?
በጣም ጥሩ ጥያቄ ነው። የህዝብ ስትል፣ የኦሮሞ ህዝብ ስትል ነው ምን ማለት እንደሆነ እንግዲህ የተለያየ ፍቺ ሊኖረን ይችላል። በአሁኑ ጊዜ የምንሰማው ብዙ ጊዜ ግለሰቦችም ሆኑ ትንሽ በጣት የሚቆጠሩ ግሩፖች ህዝብ ሲሉ እንሰማለን። እኛ ግን ህዝብ ስንል የኦሮሞ ህዝብ ነው። የኦሮሞ ህዝብ ያለውን ሁኔታ ገምግሞ ለማየት የሚችል ህዝብ መሆኑን ቅድም ጠቅሼዋለሁ። ለእውነት በእውነቱ ከሆነ የኦሮሞ ህዝብ ላይ ያለው ችግር ከፍተኛ ችግር እንደሆነ የሚያጠራጥር የሚያሻማ ነገር አይደለም። ግን እኛ የምንወስደው እርምጃ በራሳችን ሁኔታና በራሳችን አነሳሽነት ነው እንጂ በማንም ሰው ግፊት የሚደረግ ነገር አይደለም። የሆነ ሆኖ የኦሮሞ ነጻነት ግንባር በአሁኑ ጊዜ በተለያየ መስኩ ከፍተኛ እርምጃዎችን እየወሰደ ነው። እንግዲህ ሰምቶ ለመስማት የማይፈልገውን ምንም ማድረግ አንችልም። የሆነ አባባል አለ፣ አልሰሜም ግባ በለው የሚል ነገር አለ። ለማንኛውም እኛ ከወያኔ ጋራ በከፍተኛ ደረጃ ትግል ላይ እንዳለን ራሳቸው አይደብቁትም። ራሳቸው በግልጽ እየተናገሩ ነው ያሉት። በተለያየ ጊዜ ደግሞ ሆስፒታሎች በወያኔ እና በጀሌዎቻቸው የተሞሉበትና ሙሉ ለሙሉ ከተማ እስከ መያዝ ድረስ የደረስንበት ደረጃዎች አሉ። ይህ እንግዲህ አልሰማ የሚለውን ሰምቶ አልሰማ የሚለውን ምንም ማድረግ አንችልም። ነገር ግን በራሳችን ሁኔታ በራሳችን ውሳኔ በየአካባቢው የምናደርገው እርምጃ በእውነቱ ይህ ነው ብለን የምንገልጸው አይደለም። እንግዲህ ምንም ማድረግ አልቻላችሁም የሚባለው ነገር ወይም ምንም እያደረጋችሁ አይደለም የሚባለው ነገር በትክክለኛው ቢታይ እውነት አይደለም፣ ከእውነት የራቀ ነው የሚባለው።
አቶ ወዳ እያሉኝ ያሉት ከዚህ በፊት እኛም ስንዘግበው ነበረ፣ ሁለት ሶስት ኦነግ ገደለ፣ እዚህ ጋር እንዲያደረገ ምናምን የሚባል ነገር አለ። የኦሮሞ ህዝብ እኮ እያለ ያለው ጠንከር ያለ እርምጃ ኦነግ ሊወስድ አልቻለም። እንደ ህዝብ ብዛቱ፣ እንደ ኦሮሞ እንደ ምድር ስፋቱ ኦነግ ጠንካራ ድርጅት ሆኖ መውጣት ነበረበት።
ጠንከር ያለ እርምጃ መውሰድ ነበረበት። ስንመለከት ወያኔ በ200 እና በ300 ሺህ የሚጠጋ ሰራዊት ያለው ነው። በሶስትና በሁለት ግድያ ይሄንን ሰራዊት መገርሰስ ይቻላል? ህዝብ የላችሁም እንዳይባል በቁጥሩ በርከት ያለ ኦሮሞ ህዝብ ከኋላችሁ እንዳለ እናውቃለን። ምንድነው የኦሮሞ ህዝብን ኦነግን እንዳይወጣ ነጽ ታግሎ ወይም እንደው የጎላ ውጤት እንዳያሳይ ያደረገው ችግር ምንድነው? አቶ ወዳ?
በጣም ጥሩ መሰለ። የራሱ የሆነ ችግርና ሂደት ያለው ትግል ነው ማካሄድ የያዝነው። In fact የኦነግ ወያኔዎች ራሳቸው በተለያየ ጊዜ አጥፍተናቸዋል፣ ምንም የለም እያሉ ሲዝቱ ይሰማል። በተለያየ ጊዜ ደግሞ በእንደዚህ አይነት ቦታ እንደዚህ ያደረጉ እንደዚህ ያደረጉ እያሉ ሲያወሩም ይሰማል። እውነቱን ከፈለግን ግን የኦሮሞ ነጻነት ግንባር ትግል ራስን በራስን መቻል የሚደረግ ንቅናቄ ነው። ይህ ማለት በተለያዩ ሁኔታዎች ታጥሮ ያለ ትግልና እውነታን በማያብዙም ትንሽም ይሁን ትልቅ በወያኔ ላይ በጠላት ላይ ጉዳት እየደረሰ ያለ ትግል ነው። እኛ አንድ ወያኔ ብንገድል ወይም ሁለት ወያኔ ቢገደል፣ ሶስት ወያኔ ቢገደል በአሁኑ ጊዜ እንደ ድል ወይንም ደግሞ እስከ የመጨረሻ የትግላችን የመጨረሻው ውጤት ነው ብለን አናይም። የሆነ ሆኖ ትግላችን በተለያየ ደረጃ እየሄደ ያለና አጥፍተናል ከሚሉት የወያኔ ፕሮፓጋንዳ እንዳልሆነ እያሳየበት ጊዜ ነው ያለው። በከፍተኛ ደረጃም ደግሞ እርምጃዎች የሚወሰዱበት ሁኔታዎች ይመጣሉ። I'm 100% sure። አሁንም ከፍተኛ እርምጃዎች እየተወሰዱበት ያለው ሁኔታ ነው። ነገር ግን ብዙ ብዙ information ለማግኘት አስቸጋሪ በሆነ ሁኔታ ላይ ስላለን በጊዜው information ላይደርስ ይችላል። በጊዜው ሳይደርስ ደግሞ ሲቀር እኛም broadcast ከማድረግ እንቆጠባለን። የሆነ ሆኖ ትግላችን እየገፋ ከጊዜ ወደ ጊዜ እያደገና ከማንኛውም ጊዜ የበለጠ በአይነቱም ሆነ በብዛት በጥራት ልዩ በሆነ ሁኔታ ላይ ነው ያለው። እንግዲህ ያው ይህንን እንግዲህ ውጤቱን እንግዲህ በዛሬ ወይም ነገ ብለን የምናየው ሳይሆን ለወደፊት በቂ በሆነ ሁኔታ የምናየው ነው ብዬ ነው የምገምተው።
መልካም። እስኪ ከዚህ ካጠር ካለው ሙዚቃ በኋላ ወደ ሌላው ጥያቄ አመራለሁ። የኦሮሞ ነጻነት ግንባር የስራ ደንብ ወይም መተዳደሪያ ደንብ ይኖረው ይሆን? እስኪ ከዚህ ዜማ በኋላ እንመለሳለን።
Roseekoo harkaa boonni sirraa tola.
ተወዳጇን ድምፃዊ ከልብ እናመሰግናለን። አቶ ዳ በዜማው ዘና እንዳሉ ተስፋ አደርጋለሁ። ወደ ቀሪው ጥያቄ አመራለሁኝ። የኦሮሞ ሕዝብ በ2014 ነጻነታችንን አግኝተን አገራችንን ኦሮሚያን ነጻ ወጥተን ጠቅለን እንገባለን ይላል የኦሮሞ ሕዝብ። የኦሮሞ ነጻነት ግንባር ደግሞ የዘላለሜ ነሽ እስከሚመስል ድረስ ኤርትራ ውስጥ ቁጭ ብሏል። ኤርትራ ላይ ኦሮሚያን እየገነባ እንዳለ ይነገራል። ማለት ኦነግ የዘላለሜ ነሽ እስከሚመስል ከኤርትራ ጋር ፍቅር ያለው እስከሚመስል ድረስ ኤርትራ ውስጥ ቁጭ ብሏል። የእናንተ እቅድ አስመራ ውስጥ መቆየት ይሆን? የኦሮሞ ህዝብስ እያለ ያለው እናንተ ጋር እንዴት ይታያል? አቶ ዳ?
በጣም ጥሩ ጥያቄ ነው። ቅድምም ብዬዋለሁ። የኦሮሞ ህዝብ ስንል ማንም ማለት እንደሆነ የሚያሻማ ግንዛቤ ሊሰጥ ይችላል። የሆነ ሆኖ የኦነግ አመራር የት እንደሚኖር ወይንም ከየት ትግሉን እንደሚያካሄድ የሚወሰነው በአመራሩ ነው። አንደኛ ነገር የኦሮሞ ነጻነት ግንባር አመራሮች ከሀገር ቤት ጀምሮ በየአካባቢው በተወሰነና ትግላችንን ሊያካሂዱ የሚችሉበት ቦታዎች ወይንም ደግሞ ጠቀሜታ አለው በሚባል አኳኋን ተመድበው ያሉ ናቸው። አስመራ ወይም ኤርትራ ብቻ አይደለም ማለት ነው። In fact እንግዲህ ያው እንደሚታወቀው ኤርትራ ውስጥ essential የሆኑ ጓዶች አሉ። እነሱም በዛ አካባቢ ሊያካሂዱት የሚችሉ ከፍተኛ ሁኔታዎች ወይም ደግሞ ትግሎች ስላሉ እነሱ በዛ አካባቢ መኖሩ ተፈላጊ ሆኖ ስለተገኘ ነው። የሆነ ሆኖ የኦሮሞ ነጻነት ግንባር አመራሮች ሁለት፣ ሶስት ወይም አራት አይደሉም። በየጊዜው በትግላችን ሊያበረክቱ የሚችሉ ነገሮች አሉ በሚባልበት ቦታ በጠቅላላ ተገኝቶ የመታገል መብት ያለው ድርጅት ነው። ስለዚህ በእውነቱ ከሆነ የኦሮሞ ሕዝብ የሚያውቀው ነገር ስለሆነ ማብራራት የሚያስፈልግ ነገር አይመስለኝም።
አቶ ኦዳ ደጋግሞ የተናገሩት ነገር አለ። የኦሮሞ ህዝብ ሲባል አሻሚ ነው ብሏል። ሁለት ኦሮሞ አለ እንዴ አቶ ኦዳ? ምን ማለት ነው የኦሮሞ ህዝብ?
በጣም በጣም ጥሩ ጥያቄ ነው። አሻሚ ነው የምለው የኦሮሞ ሕዝብ እንዲህ ይላል፣ የኦሮሞ ሕዝብ እንዲህ ይላል የሚል ጥያቄ ስለሚሰነዘር ነው። የትኛው የኦሮሞ ሕዝብ በምን አይነት ስታቲስቲክስ ወይንም ደግሞ በምን አይነት የመረጃ ስብሰባ ነው የኦሮሞ ሕዝብ እንዲህ ይላል ተብሎ ሊባል የሚችለው ማለት ነው።
አቶ ኦዳ እዚህ ላይ ላስቆሞት እችላለሁ።
ስለዚህ
ምክንያቱም ማንኛውም የሚዲያ ሰው ካለው ህዝብ ግንኙነት ጋራ ያለውን አምስትም ይሁን 20 እንደ የኦሮሞ ህዝብ እስከሆነ ድረስ የኦሮሞ እስከሆነ ድረስ የኦሮሞ ህዝብ ማለት ይችላል። ጋዜጠኝነት ያለው relation ወይም ግንኙነት ከህዝብ ጋራ ግንኙነት የሰፋ ግንኙነት ስላለው ልንገልጸው እንችላለን። የኔ ጥያቄ ሁለት ኦሮሞ አለ ወይ ነው እንዳሉት።
ጥሩ እንግዲህ ጥሩ ጥያቄው መቅረብ የነበረበት አምስት የኦሮሞ ህዝቦች ብለን ብናቀርበው ኖሮ በጣም ጥሩ ነበር። ግን የኦሮሞ ህዝብ ብለን ብናቀርበው የተለያየ መልክ ይኖራል ማለት ነው። አምስት ስድስት የኦሮሞ ህዝብ እንዳናገርኩት ከሆነ በጣም ጥሩ ነው። ግን የኦሮሞ ህዝብ እኔም እኮ አንዱ ከኦሮሞ ህዝቦች አንዱ ነኝ።
በርካታው እንግዲህ እንደምንሰማው በተለያየ በዩኒቨርሲቲ ደረጃም ያለው በሀገር ቤት ውስጥም ያለው የኦሮሞ ህዝብ በውጭም ያለው የኦሮሞ ህዝብ አሁንም እለዋለሁ እየተናገረ ያለው ይሄንን ነው።
ስለዚህ
እናንተ አስመራ ውስጥ ተቀምጣችኋል፣ የኦሮሞ ህዝብ ትግል ታፍኖ ቁጭ ብሏል፣ መንቀሳቀስ አልቻለም። አሁንም ቢሆን የኦሮሞ ህዝብ እያለ ያለው ኦነግ ወይም የኦሮሞ ህዝብ ትግል ታፍኖ ቁጭ ብሏል፣ መንቀሳቀስ አልቻለም።
በጣም ጥሩ ገብቶኛል። እንግዲህ አሁን አንተ የኦሮሞ ህዝብ ስትል እነዛ አምስት ሰዎች ማለት ወደው ስለሆነ ገብቶኛል። ነገር ግን እኔ አንድ ነገር ልንገርህ በአጭሩ። በአሁኑ ጊዜ የኦሮሞ ወጣቶች በአገሪቷ ውስጥ በመላው የአገሪቷ ውስጥ የሚያደርጉትን ንቅናቄ ትሰማለህ፣ ታያለህ። ጋዜጠኛ ነህ፣ okay ነው መረጃ የመሰብሰብ ችሎታ አለ ብዬ ነው የምገምተው። ስለዚህ ሌላው ቀርቶ በአሁኑ ጊዜ በየሚዲያው የሚያወጡትን ሬዲዮም አላቸው። በየሚዲያው የሚያወጡትን መጽሔት ነክ ነገሮች ወይንም ዜናዎች ካዳመጥክ ወይንም ከሰማ እና ካየ ምን አይነት አመለካከት ለኦሮሞ ሕዝብ ነጻነት ግንባር እንዳላቸው በግልጽ መረዳት ትችላለህ ማለት ነው። So እንግዲህ እነዛም አንዱ part የኦሮሞ ሕዝብ ናቸው ማለት ነው። ስለዚህ በእውነቱ ከተናገርን አንተም ያነሳኸው ጥያቄዎች አልተባሉም ወይም አልተደረጉም ማለት አይደለም። በተለያየ ጊዜ ሊነሱ የሚነሱ ነገሮች ናቸው። እኛም በየሄድንበት አካባቢ ይጠይቃሉ። Okay፣ ግን የኦሮሞ ሕዝብ በጠቅላላ ነው የጠየቀው ማለት አንችልም። ከዛ ውስጥ በብዛት የኦሮሞ ሕዝብ ምን ማድረግ እንዳለብን እና የት እንዳለን በምን አይነት ሁኔታ ላይ ውስጥ እንደምንንቀሳቀስ ያውቃሉ ብዬ ነው የምገምተው። በተለይ አገር ቤት now ያለው ችግር ያለማወቅ ያለመገንዘብ አንዳንድ ነገሮችን እና ትግሉን አበጣጥሮ ያለማየት ወይም አነስ ያለ ችሎታ ከመኖር አንጻር የሚነሱ ነገሮች አሉ። That's fine። ለምን አይነሱ አይደሉም? ምክንያቱም የኦሮሞ ሕዝብ እውነት ከፈለግ ለትግሉ በጣም የሚጓጓ ሕዝብ ነው። የኦሮሞን ነጻነት ወይም እድል ራስን በራስ እድል የመወሰን መብት ሙሉ ለሙሉ ለማየት የሚፈልግ ሕዝብ ነው። ከዛ አንጻር ስንመለከት frustration አለ፣ in fact አለ፣ የለም ማለት አንችልም። ጥያቄዎችም ደግሞ ተገቢ አይደሉም ልንል አንችልም። ተገቢዎች ናቸው። በተለይ እኛ ግን የምንለው የተለየ መልኩን ለማሳየት ምስጢራችንን ማውጣት
መልካም አቶ ኦዳ፣ እንግዲህ ወደ ቀሪው ጥያቄ አመራለሁ። በኃላፊነት የምታስቀምጧቸው ሰዎች መመሪያና መተዳደሪያ ደንብ አላቸው? ከአዲስ ቴክኖሎጂ በሚመጣበት ሰዓት ወይም ቴክኖሎጂ በአሁን ሰዓት እያደገ ነው ያለው፣ በኃላፊነት የምታስቀምጧቸው ኃላፊዎች ከቴክኖሎጂው ጋር ምን ያህል ይተዋወቃሉ? ታስተምሯቸዋላችሁ? መዋቅርስ አላችሁ?
በትክክል የኦሮሞ ነጻነት ግንባር ከአካባቢው ጋራ ወይንም ደግሞ ተለዋዋጭ ከሆኑ ሁኔታዎች ጋራ adapt ለማድረግ ችሎታም ያደረገም ያለው ወይንም ያደረገም ነው ብዬ ነው የምገምተው። በአሁኑ ጊዜ በተለያዩ ሁኔታዎች ትምህርት እየተካሄደ ነው ያለው። አንድ ለውጥ በመጣ ቁጥር ግምገማ ይካሄዳል። ለግምገማው ደግሞ በግምገማው አንጻር ደግሞ መፍትሄዎች ከሚባሉት ነገሮች አንዱ ማስተማር፣ ማዘጋጀት ወይንም ደግሞ expert የሆኑ ኦሮሞዎችን ወደ ትግል መጋበዝ ማምጣት አንዱ አካል ነው። ያ እየተደረገ ነው ያለው። እንግዲህ ከሚደረጉት ነገሮች አንዱ ጊዜውን ተከትሎ የመሄድ ነው። Otherwise ኋላ ቀር ነው የሚሆነው ማለት ነው። ትግሉን ማካሄድ ሳይሆን የትግሉ ጫና መሆንን ስለሚያስከትል በየጊዜው ለውጡን ተመርኩዞ የሚደረጉ ብዙ ነገሮች አሉ። እንግዲህ ያው አማርኛ መናገር በትክክለኛ እንደ criteria እንመለከተውም ይሁንና በቴክኖሎጂ አንጻር በዓለም ውስጥ ካሉ ለውጦች አኳያ እኛ ምን ማድረግ እንዳለብን ይሄ ሁሉ በየጊዜው ግምገማ እየተካሄደ ትምህርትም የሚሰጥበት ነው። ለካድሮቻችን የምናዘጋጅበት ሁኔታ ነው ያለው። መዋቅር ስላልክ ደግሞ ያው በእውነትም እንግዲህ ኦነግ እስከ ዛሬ ድረስ ከብረት የጠነከረ ዲስፕሊን ያለው እና ከፍተኛ ደረጃ የሚንቀሳቀስ ችሎታ ያለው መዋቅር ስላለው ነው ወያኔ በሚሊዮኖች የሚቆጠሩት ገንዘቦችን አፍስሶ ዛሬ ደምስሰናል፣ ነገ ደምስሰናል ከማለት ውጭ ምንም ያቃተው። ይህ ማለት ደግሞ እንግዲህ ያው ወያኔ ብቻ ሳይሆን ከውስጥም ከውጭም የሚሰነዝሩብንን ጥቃት በጠቅላላ መልሰን በየጊዜው ለትግሉ በቂ መሆናችንን እየተረጋገጠና እየታገልን ያለ ነው። ይህን ስለምናደርግ ነው።
መልካም አቶ ኦዳ፣ አሁን እዚህ ጋር የነገሩኝ ነገር ያለው መዋቅራችሁ ከብረት የጠነከረ መዋቅር እንዳላችሁ ገልጸዋል። Okay፣ እኔ ደወልኩ ልበል፣ አቶ ኦዳን አጣሁኝ። ምክትሎትን ለማናገር ብፈልግ ምክትሎትን ይነግሩኛል? ምክትል አሎት እርሶ?
አዎ፣ ምክትል አለኝ። እንግዲህ እገሌ ነው እገሌ ነው ማለት በጣም ሬዲዮ ላይ
ምን ችግር አለው? ይሄ ምክትሎትን እከሌ ምክትሌ ነው ቢሉ፣ ለምሳሌ የኦሮሞ ነጻነት ግንባር ሊቀመንበሩ አቶ ዳውድ ናቸው። ከአቶ ዳውድ ምክትል ደግሞ ሌላ አለ፣ ይታወቃል። ይሄ public figure ነው። ምን ችግር አለው? ለምሳሌ እርሶ ምክትል ካሎት አንድ መዋቅር አለኝ ካሉ የመዋቅሩ ደግሞ አካል እርሶ ኖት። ከእርሶ በታች ደግሞ ሰው መኖር አለበት። ከሌለ ደግሞ ወጣቱን ማደራጀት አይጠበቅባችሁም? አንድ ሰው ላይ መሞርከሱ አግባብነት አለው ብለው ያምናሉ?
ጥሩ፣ ማደራጀት ሌላ ነገር ነው። ነገር ግን እኔ አሁን ለምሳሌ ልበልህ፣ የኔ ምክትል ስም መናገር በጉዳት ላይ የሚያደርስ፣ ጉዳት ላይ የሚጥለው ሁኔታ ላይ ሊኖር ይችላል፣ ወይም አካባቢ ሊኖር ይችላል። ስለዚህ አስፈላጊ አይደለም። ምክንያቱም እንዳልኩ ነው። For example አሁን ልበላ በሀገር አካባቢ ካለ የሰውዬ ወይም እዛ አካባቢ ካለ ይህ ሰው ችግር ላይ ሊወድቅ ይችላል። አንደኛ ነገር። ስለዚህ እኛ የምንሰራውና አሰራራችን ራሳችንን የቻለ ነው። ቅድም እንዳልኩት የራሳችን መዋቅር በራሳችን ሁኔታና አካሄድ የምንሄድ ነው ያለ ነው ማለት ነው። ለነገሩ ግን ከፈለክ በግልጽና በይፋ ለማግኘትና ለማነጋገር የሚቻልበት ሁኔታ ነው ያለው። በአንዳንድ ደረጃዎች ደግሞ ራሳችን የምንጠብቀው ምስጢሮች አሉ። እነዛን ማጋለጥ እንግዲህ ከፍተኛ ጉዳት ላይ ስለሚያደርስ በጊዜው እንትን አይልም። ግን የአንድ important የሆነች ወይንም ጥሩ ያነሳ ነጥብ ወጣቱን ማደራጀት አያስፈልግም ወይ? ወጣቱን ወስዶ ትግሉን infuse ማድረግ አያስፈልግም ወይ የሚለው በጣም ጥሩ ጥያቄ ነው። እያደረግን ነው ያለው። ለወደፊትም በከፍተኛ ደረጃ ልናደርገው እየተንቀሳቀስን ያለ ነገር ነው።
መልካም፣ አለመስማማት ተስማምቻለሁ። እንግዲህ የኦሮሞ ነጻነት ግንባር እንደሚታወቀው ረጅም ዓመት አገልግሏል ወይም አለ። የኦሮሞ ሕዝብም ደግሞ መመኪያዬ ብሎ የሚጠራው የኦሮሞ ነጻነት ግንባር ነው። ወያኔ በአሁኑ ሰዓት እንግዲህ እየደከመ እየተበተነ ያለ ድርጅት ነው። ቀጣዩ የኦሮሞ ነጻነት ግንባር አሁንም ደግሜ የምለው ስራው ምን ይሆን? እንደው አሁንም እያሉኝ ያሉት እንደው ማንካካደው እንደው ግልጽ የኦሮሞ ህዝብ እንዲያውቀው የምፈልገው ነገር አለ። አቶ ኦዳ፣ አስመራ ውስጥ ሰራዊት የለንም እያላችሁኝ ነው ያላችሁት፣ ግን በርካታ መረጃ እንዳለኝ አስመራ ውስጥ ወታደሮች አሉ። የኦሮሞ ነጻነት ግንባር አስመራ ውስጥ የአስመራን ህዝብ መንግስት ነው የሚጠብቀው ወይስ የኦሮሚያ ምድር ለመውሰድ ነው የሚታገለው? የሚቀጥለው ወያኔ በአሁን ሰዓት እየወደቀ ባለበት ሰዓት ውስጥ አስመራ ውስጥ የተቀመጠው ሰራዊት ምንድነው የሚሰራው? ለምንድነው ኦሮሚያ ነፃ እንዲያወጣ የማታደርጉት? እኔ በተሰደድኩበት ሰዓት በርካታ የኦሮሞ ነጻነት ግንባር ሰራዊትን ለማየት ችያለሁኝ፣ ከነሱ ጋርም ለመነጋገር ችያለሁ። የሚሉት ነገር አለ። መታገል እንፈልጋለን ይላሉ። አመራሩ ግን አንቆ እንዳስቀመጣቸው የኦሮሞ ነጻነት ሰራዊቶች ይናገራሉ። ግን ይሄ እስከ መቼ ድረስ ይቀጥላል? አቶ ኦዳ፣ በአሁን ሰዓት ወያኔ እየወደቀ ባለበት ሰዓት ውስጥ እናንተ ሰራዊቱ እንዳይዋጋ የምታደርጉበት ምክንያት ምን ይሆን?
በጣም ጥሩ። እንግዲህ አስመራን ኤርትራ ውጠን የምንመለከት ካልሆነ በስተቀር በአስመራ ውስጥ ኦነግ አንዳችም ወይም አንድም ወታደር የለውም።
እርግጠኛ ኖት?
100%፣ 100% እርግጠኛ ነኝ። ያለን essential የሆኑ ጓዶች አሉ። ለትግሉ አስፈላጊ ናቸው ተብለው እዛ የተመደቡ ጓዶች አሉን። ጦራ ግን በተለያየ አካባቢ የማሰልጠኛ ቦታዎች አሉን። ያ እዛም ውስጥ ሊሆን ይችላል፣ ከዛም ውጭ ሊሆን ይችላል፣ አገር ቤት ሊሆን ይችላል። ይህ ነው ማለት አልችልም። የሆነ ሆኖ የኦሮሞ ነጻነት ግንባር ወታደር ይቅርና እኔ እዛ አካባቢ ሄጄ ተመልክቼዋለሁ። የኤርትራ ጦር ራሱ ከተማ ውስጥ፣ አስመራ ከተማ ውስጥ አላየሁም። ፖሊስ ምናምን አሁን ካልሆነ እንደተለመደው ጦሩን አላየሁም። እኔ በእውነት ከፈለገ የኦሮሞ ነጻነት ግንባርን ጦር ተውና ሌላውንም የራሳቸውንም ጦር እንኳን አላየሁም ማለት ነው። ስለዚህ ይህ በፍጹም በፍጹም ከእውነት የራቀ አሉባልታ ነው። አንድ ነገር ልል እፈልጋለሁ። ራስህ ሄደህ ወይንም ደግሞ ማንም ሰው ሄዶ ለማየት ከፈለገ እኛ ሁኔታውን ልናመቻች እንችላለን እና ሄዶ ማየት ይቻላል። Simple like that። ጦራችንንም እስከ ጦር ቦታ ያለበት ቦታ ድረስ ሀገር ውስጥም ሆነ ሀገር ውጪ ያለውን ሄዶ ማየት፣ መጎብኘት፣ ራስን በራስ መረዳት ይቻላል። ስለዚህ አወዛጋቢ አይደለም ማለት ነው።
መልካም አቶ ኦዳ፣ እስኪ ወደ ሌላ ጥያቄዎች አመራለሁ። እንግዲህ እንዳሉት አስመራ ውስጥ ወታደር የለንም ብለዋል። ይሄም የኦሮሞ ህዝብ የቤት ስራ ይሁን። አቶ ኦዳ፣ አኖሌ ስለተመሰረተ ወይም አኖሌ የሚባል ሐውልት ተተክሏል። ያው እንግዲህ ስለ ምኒልክ ብዙ ማውራት ስለማል ነው። አኖሌ የተተከለው ያው በምኒልክ የተጨፈጨፈውን ህዝብ ለማስታወስ እንደሆነ ይነገራል። የኢትዮጵያን አንድነት ጠብቃለን ባዮች ወይም የኢትዮጵያ አንድነትን እንጠብቃለን የሚሉት ፓርቲዎች ይሄ አኖሌ መፍረስ አለበት ይላሉ። ምክንያቱም መጪው ትውልድ ቂም ይዞ እንዲያድግ አያስፈልግም።
ጦርነት በሚደረግበት ሰዓት ህይወት ሊጠፋ ይችላል፣ ብዙ ነገሮች ሊፈጸሙ ይችላሉ። ስለዚህ ያ ነገር አያስፈልግም ይላሉ። በኦሮሞ ነጻነት ግንባር እይታ አኖሌ እንዴት ይታያል? እነሱስ የሚሉት መፍረስ አለበት እውነት ይሆን? ምን ትሉኛላችሁ?
እነሱ ያ የራሳቸው አመለካከት ነው። ምኒልክ ከአበሻ empire ገዢዎች በጭፍጨፋነት የታወቀ መሪ ነበረ። ታሪካዊ ጭፍጨፋ ነው ያካሄደው። እሱ ልዩ ከቴዎድሮስና ከዮሐንስ ከሌሎች አጼዎች ልዩ የሚያደርገው በጊዜው ኃይሎች ታግዞ ወይም ከነሱ በወሰደው መሳሪያ ጭፍጨፋውን ወደ south ወደ ደቡብ የማስፋፋት ችሎታ ወይንም ደግሞ ሁኔታ ማሳየቱ ነው። ኦሮሞን ብቻ ሳይሆን የ south የደቡብን ሕዝብ በጠቅላላ የጨፈጨፈበት ሁኔታ ነው ያለው። ሰው ልዩ ምኒልክን ልዩ የሚያደርገው ጭፍጨፋውን ወደ የኦሮሞ መሬቶች በጠቅላላ ለማስፋፋት መቻሉ ነው። እንግዲህ በብዙ አመታት ውስጥ ቅድም እንዳልነው ቴዎድሮስም ሆነ ዮሐንስም እጅ ቆርጧል፣ ምን ብሏል። ምኒልክም ያደረገው አኖሌ ውስጥ የተደረገው ጭፍጨፋ፣ ጨለንቆ ላይ የተደረገው ጭፍጨፋ፣ even በዮሐንስ ጊዜ በራያና አዘቦ በኦሮሞ ህዝቦች ላይ የተደረገው ጭፍጨፋ ታሪካዊና በኦሮሞም ህዝብም ሆነ በእውነት ሰላም ወዳድ በሆነ ህዝብ ውስጥ እንደዛ አይነት ነገሮች ለወደፊት እንዳይከሰቱ ማስታወሻ መሆን ያለበት ነገር ነው እንጂ ህዝቡን እንትን ያለያያል፣ ህዝቡን ያለፈውን ጭቆና ወይም ምዝበዛ ያለፈውን ድርጎት ህዝቡ እንዲያስታውስ ያደርጋል ምናምን ብሎ መፍራት ለእኔ አይታየኝም። በእውነቱ ያ እንደዛ አይነት ነገሮች እንዳይደረጉ ማስታወሻ መሆን ያለበት ነገር ነው። ይህ ደግሞ የኦሮሞ ህዝብ ፍላጎት ነው እንጂ የማንም አበሻ የሚወስነው አይደለም። ጭፍጨፋው ተካሄደ፣ yes። ለልጆቻችን እንደዛ አይነት ጭፍጨፋ ተደርጓል ብለን ማስታወቅ እንፈልጋለን፣ yes። የኦሮሞ ህዝብ የሚወስነው ውሳኔ ነው እንጂ በማንም የሚወሰን ነገር አይደለም። ስለዚህ በኦሮሞ ላይ የተደረገው ታሪካዊ ጭፍጨፋ ብቻ ሳይሆን በዓለም ላይ የተደረጉ ጭፍጨፋዎችን በጠቅላላ በየጊዜው አገሮች ሲያከብሩ፣ አገሮች እንደ ታሪክ ለልጆቻቸው ሲያስተምሩ ነው የምናየው። ያ ማለት እንግዲህ የኦሮሞ ህዝብ ላይ የተደረገው ጭፍጨፋ ልዩ ነው ማለት አይደለም። ነው same thing ነው። ስለዚህ የኦሮሞ ህዝብ ማስታወስ ያለበት ነገር ነው። ታሪካዊ ነገር ነው። እናቶቻችን፣ አባቶቻችን፣ አያቶቻችን የተጨፈጨፉበትን ሁኔታ ዛሬ ለልጆቻችን አናስተምር ወይንም ደግሞ ልጆቻችን ያንን ተምረው እንደዛ አይነት ነገር እንዳይከሰትባቸው የተቻላቸውን ነገር ማድረግ እንዳለባቸው አናሳውቅም ማለት እኔ አሁንም ቢሆን ነገም ቢሆን ተመልሰን ብንጨፈጭፋችሁ ቅዱሳዊ ነው አሜን ብላችሁት መቀበል አለባችሁ ከሚለው ነገር አንጻር የመጣ ነው። እንግዲህ በኦሮሞ ህዝብ ደረጃም እና በኦሮሞ ነጻነት ግንባር ተቀባይነት የሌለው ነገር ነው።
መልካም፣ ጥያቄዎችን እያጠናቀቅኩ እገኛለሁ። አቶ ኦዳ፣ የኦሮሞ ነጻነት ግንባር ከተቀሩት የኦሮሞ ድርጅቶች ጋር አብሮ የመስራት ሁኔታ እንዴት ይታያል? ምን ያህል ዝግጁ ናችሁ ለመስራት?
ዝግጁ ናችሁ ከሚለው ደረጃ ያለፍን ይመስለኛል። ከዝግጁ ከመሆናችንም አልፈን አንድ ላይ መዋቅራችንን አንድ ላይ አድርገን ችሎታችንን ያለንን ንብረቶች እና በተለያየ መንገድ የምንጓዘውን ጉዞዎች አንድ ላይ አጣምረን
መልካም። እንግዲህ ባለፈው አንድ ወራት የኦፒዶ ባለስልጣን የሆኑት አቶ አለማየሁ አቶምሳ በሞት ተለይተዋል። እንግዲህ እንደሚታወቀው አቶ አለማየሁ አቶምሳ የኦፒዶ ወይም የኦሮሚያ ክልል ፕሬዝዳንት ነበሩ። እሳቸው በሞቱ በሶስተኛው ቀን TPLF በቤተ መንግስት ውስጥ ያው አስረሽ ምቺ ይመስል ጭፈራ ሲያደርጉ እንደነበረ ይታያል። እንደሚታወቀው አቶ መለስ ዜናዊ በሞቱበት ሰዓት ህዝብ ሁሉ እንዲያለቅስ፣ ጥቁር እንዲለብስ፣ ጋዜጠኞቻቸውም እንደውም ጥቁር ለብሰው በ TV screen እንዲቀርቡ ሲደረግ ነበረ። አሁን የኔ ጥያቄ በተላላኪነት ያሉት የኦፒዶ ባለስልጣናቶችም ወይም ሌሎችም ከእንደዚህ አይነት ምን ይማራሉ ይላሉ?
መሰለ ይህ ክስተት አሁን የአሁን ክስተት ነው። In fact ከአበሻ መሪዎች ጋር ሸሸ ገዳሜ ሲሉ የነበሩ፣ ለአበሻ መሪዎች አጎንብሰው ህዝባቸውን ሲያጨፈጭፉ የነበሩ ሰዎች በጠቅላላ እጣቸው እንዴት ነበረ ብለው ከዛ ላይ ቢማሩ ይህ ሁኔታ አይደርስባቸውም ነበር። ይሄ አሁን የአለማየሁ አቶምሳ ክስተት አሁን ነው። In fact አንድ ሰው ሞተ፣ ከሞተ በኋላ ላያቸው ላይ ላዩ ላይ የመጨፈር ምን የአበሻ ታሪክ ነው። ነገር ግን የህዝቡን የከዳ ማንኛውም ሰው እጣው ያው እንደ ጎበና ዳጬ መርዝ የመብላት እና እንደ ሌሎችም ደግሞ በስውርም ሆነ በይፋ የመገደል እንትን ያለው ሰው ይህንንም ከዛ ለየት አድርገን አንመለከተውም። In fact I hope ሌሎቹ ከዚህ ይማራሉ ብዬ ነው የምገምተው። ባይማሩም ደግሞ እንግዲህ ያው መከራ ይምከረው እንደሚባለው በጠቅላላ ይህ ነገ እጣቸው ያው እንደሚሆን ግልጽ ነው። ነገር ግን ያው የኦፒዲዮ መሪዎች በጠቅላላ ያው እንደምታየው እንደነ ጁኔዲ አይነቱ ከሀገር ተሰዶ የወጣበት ጊዜ ነው ያለው። In fact የተቻላቸውን ያህል ካገለገሉ በኋላ ጥቅማቸውን ሲያጡ ወይም ጥቅማቸው በቃኝ ሲሉ በሌላ ተተክቶ ያንን ማሰር፣ መግደል፣ ከሀገር ማስወጣት የእነሱ ልምድ ነው። አሁንም የተደረገ ያለው ይሄ ነው። እኛ በበኩላችን ይህን የድርጎት አዲስ ብለን አንመለከተውም።
መልካም። እንግዲህ የመጨረሻ ጥያቄ፣ የኦሮሞ ነጻነት ግንባር የኦሮሞ ሚዲያዎችን እንዴት ይመለከታል? እንዴት ይገመግማቸዋል? ምን አስተያየት አለው?
የኦሮሞ ነጻነት ግንባር በእውነቱ ከሆነ የኦሮሞ ሚዲያዎች እንዲቀጥሉ የተቻለውን ከማድረግ ወደኋላ አይልም። In fact የአንዱ የኦሮሞ ትግል ችግር በቂ ሚዲያዎች ያለመኖር ነው። በአሁኑ ጊዜ የምናየው የሚዲያዎች መስፋፋት በተለያየ አንጻር በተለያየ angle ሁኔታዎችን አይቶ መዘገብ በጣም የሚያኮራ ነው። ስለዚህ እኛ በርቱ ነው የምንለው። ያው የኦሮሞን ሕዝብ ችግር ለዓለም ብቻ ሳይሆን ለሌሎቹ ጎረቤቶች እዛ አካባቢ ለሚኖሩት ብሔር ብሔረሰቦች ማስታወቁ ራሱ ትልቅ ነገር ነው። In fact አሁን ያን አንተ ሰይፈ ነበልባልን ባጭሩ ብንመለከት በቋንቋቸው ያለውን ሁኔታ የማሳወቅ፣ ያለውን ሁኔታ ገምግሞ የማሳየት ችሎታ እና አካሄድ በጣም በጣም የሚደገፍና በጣም የሚደገፍ ነው ባጭሩ። ስለዚህ በዚህ አጋጣሚ የኦሮሞ ልጆች ይህንን ሬዲዮም ሆነ መጠን እንዲረዱ ጥሪ አቀርባለሁ።
መልካም። እንግዲህ የኦሮሞ አንዳንድ ኦሮሞዎች ሲበርዳቸው ብቻ ነው እጃቸውን ኪሳቸው የሚከቱት ስለሚባል ብዙም እንትን አንልም። አቶ ኦዳ፣ በመጨረሻ ቀራ መጠየቅ የነበረበት ብለው ሊያነሱት የሚፈልጉት ካለ እድሉ ልስጦት፣ ማስተላለፍ የሚፈልጉት መልእክት ካለ ማስተላለፍ ይችላሉ።
በጣም ጥሩ፣ አመሰግናለሁ። በአጭሩ ላስተላልፈው የምፈልገው ነገር ቢኖር የኦሮሞ ሕዝብ የራሱን እድል በራሱ የመወሰን መብቱ እስካልተጠበቀና ይህ አገዛዝ የ military፣ የ security፣ የ economic ኢሰብአዊ ዲሞክራሲ ወይም ኢሰብአዊ የሆነ ድርጊቶች ከሀገሪቷ ውስጥ እስካልተነቀሉ ድረስ ምንም አይነት መፍትሄ ለኦሮሞ ሕዝብና ለሌሎች ሕዝቦች የሚገኝ አይደለም። ስለዚህ ጥሪያችንም ሆነ ያለውን በግልጽ በመመልከት ትግልን ማፋፋም ብቻ የመጨረሻ አማራጭ እንደሆነ ህዝቡ አውቆ እንዲታገል ነው ጥሪ የማቀርበው።
የኦሮሞ ነጻነት ግንባር በውጭ ጉዳይ ኃላፊ አቶ ኦዳ ጣፌ ስለሰጡኝ ማብራሪያ ከልብ አመሰግናለሁ። አንድ ያልገባኝ ነገር አለ። የውጭ ጉዳይ ነው። እስኪ ራሱ ስራዎትን ይግለጹ።
በጣም ጥሩ፣ በደንብ ብለዋል። በውጭ ጉዳይ foreign affairs ማለት ነው ውስጥ የድርጅት ክፍል ኃላፊ ማለት ነው።
ከልብ አመሰግናለሁ። ስንለያይ በዚህ ፎሌ በሚለው ዜማ ይሆናል። የኦሮሞ ነጻነት ግንባር አመራሮች ይልመድባችሁ፣ የሚዲያ figure ሁኑ። እናመሰግናለን። ለዛሬው እግዚአብሔር ይስጥልን።
መልካም፣ አመሰግናለሁ እኔም።
Jenne yaa bookunoo guurii gurraa fudhadhu. Aabaa dhaaba ummataatii dhaaba namoottiin seehini. Maqaa kanarratti meeqaan tam galaafatanii meeqaan tam ajjeesanii.
የተከበራችሁ አድማጮቻችን እንደምን ዋላችሁ ብለን የጀመርነው ፕሮግራማችን ደህና ሁኑ ብለን ልንሰናበት ነው። የቀራን ይሄው ተወዳጁ ድምፃዊ እነሆ ጎበና የጀመረውን ዜማ ወደ እናንተ አድርሰን እንሰናበታለን። በትግሉ አትቀልዱ፣ ይሄ ትግል ብዙ ደም ፈሶበታል፣ ብዙ ሕይወት ተገብሮበታል እያለ አዜመዋል እነሆ ጎበና። የተኛችሁ የኦሮሞ ድርጅቶች ካላችሁ እባካችሁ ንቁ፣ በደም አትጫወቱ፣ አትቀልዱ። ታሪክ ነገ ይወቅሳችኋል። ሰላም፣ እስከ ሳምንት ቸር ያሰማን።
Meeqa harkaa miila muranii ija isaa dhaamsanii. Meeqaan tam mana hidhaatti lubbuutti guraaranii. Meeqaan tam rasaasni qaama isaanii keessatti hafee dhukkubaan jiraatanii. Meeqaan tamtutti wareegamee lubbuu isaanii dhabanii. Kanaafuu yaa boodii sifirraa maqaa kanaan hin taphatin. Akkanaan jechuu beeka waan hinaan jettuun eegaa. Kaayoo dhamuudan malee ilma namaa muudanii. Nagayee deeffatanii eega heeraan bu'anii. Kasi boodaan dhufuuf fakkii tahuu malee deebi'anii maaliif gaabbanii. Akka heera gadaatti saddeetuma bulchanii saddeettama bulchuu maaliif jaalatanii. Yoo rakkoon jiraatte yaa bookunoo qora sabaa yaa'amanii. Waan qorri sabaa murteessuun bulanii bulchanii. Ummanni siyaashuumu malee hujiin siyaashuumtu malee akkamiin of shuumanii. If duraa fi soogganni gadaasaa fitannaan jijjiiramuu qabanii. Biyyoottiin har'a samiirra baate tuni akkasiin gurguddatanii. Heeraa seera ofii ol aansanii jala bulan malee ofii gad aansanii miilaan irran deemanii. Akka nama heeraa seeran qabneetti qabsoo Oromoodhaa olii gad oofanii maaliif daadarkeessanii. Akkanaan jechuu beeka waan hinaan jettuun eegaa. Gadaatu deebi'e gadaa kiyyaa deebi'e tanaafiin barooda'ani. Na duran dhaabbatina kilaash kiyya na harkatti hin qabina. Dhiira Finfinne galuu deemtuun dhaqqabadha'ani. Xiqqaa guddaan baqattanii aayyoo eenyu dhiiftanii biyya faranjii deemtanii. Jiruun biyya faranjii azaabaa yaa bookunoo jannatan seehini. Diddee diddiimaatti malee biyya faranjii keessa sagalii naqaa fe'anii. Biitti faranjii mana hidhaatti yaa bookunoo anaa hidhaa kuufee anuma nan gaafattanii. Warri amata 50 biyyaan baa keessa jiraate imimmaan fitatanii dhiiga booyaa jiraatanii. Biyya teenya irratti haa lollu malee irratti haa dhumnu malee Oromiyaa dhiiftanii eessa deemtanii. Dachaanee nu dachaasaa yaa bookunoo biyya ofii malee jiruun egerre'anii. Akkanaan jechuu beeka waan hinaan jettuun eegaa.